በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖች ሰላም ለሁላችሁ እላለሁ። አምላከ ሰላም እግዚአብሔር ሁላችሁንም በሰላምና በምሕረት ይጠብቃችሁ። አንድ ጠያቂያችን ያቀረቡት ጥያቄ አለና ለሱ መልስ እንደሚከተለው ስለተሰጠበት ሁላችሁም ብትከታተሉት ይጠቅማችኋል ብዬ ማሰቤን ለእናንተው ለመግለጽ ስለሆነ ለሁሉም ነገር እግዚአብሔር አብዝቶ በመንፈሳዊ ሕይወት ይጠብቀን። ጥያቄው እንዲህ ይላል። የነፍሳችንን ንጹሑን የመንፈስ ምግብ የሚመግቡን አባታችን እንደምን ነዎት? እግዚአብሔር አምላክ ጸጋ አብዝቶ ይስጠዎት፣ አሜን። ሶስት ጊዜ እንዲህ አይነት ምስጋና በማቅረብ ጥያቄውን ቀጥሏል። ጥያቄ አለኝ አባታችን፣ ጥያቄን ቶሎ ቢመልሱልኝ ጥያቄ ነው ይላል። አንድ ንስሐ አባት ልጄ ይዤ ንስሐ ተቀብዬ እየፈጸምኩ ነው። ንስሐዬን የመጨረሰው ዓርብ ወይም የስቅለት የቀዳም ስዑር በሰሙነ ሕማማት ይፍቱኝ ስለማይባል የትንሣኤን የነፍስ አባት ለአገልግሎት ሌሊቱን ስለሚያድሩና የዛን ሰሞንም በዓል ስለሆነ ፍትሐ ዘወልድ ደግሜ የምጠምቅህ ከትንሣኤ በኋላ ካለፈ ከትንሣኤ በዓል ካለፈ ሮብ ወይም ሐሙስ ነው ያሉኝ። ትንሣኤ ማታ ከጸበል ቦታ ያመጣውን ጸበል ለትንሣኤ ማታ ቤተክርስቲያን አስደግመህ እኔ ብታጣኝ እንኳን ሌላ ካህን ይፍቱኝ ብለህ ጸበሉን ያጥምቁህና ፍትሐ ዘወልድ ድጋሜ እስከማጠምቅህ ከከለከልኩህ ነገሮች ምግቦች መመገብ ትችላለህ አሉ ያሉኝ ሲሆን በዓሉ ካለፈ ፍትሐ ዘወልድን ሮብ ወይም ሐሙስ አጠምቅሃለሁ ይፍቱኝ እልሃለሁ፣ የትንሣኤ አይመቸኝም ብለውኛል። እናም አባታችን ቀኖናዬ የስቅለት ስለምጨርስ ፍትሐ ዘወልድ ተደግሞልኝ እግዚአብሔር ይፍታ ሳልባል እንዲሁ ሌላ ካህን ጸበል በራሴ ረጭቶኝ ይፍታ ተብዬ ከተከለከልኩት ምግብና መጠጥ ፍትሐ ዘወልድ ተደግሞ ይፍታ ሳልባል ለትንሣኤ መመገቡ መጠጣቱ ችግሩ ይኖረው ይሆን? የግድን የነፍስ አባቴ ፍትሐ ዘወልድ ደግሞ እስከሚያጠምቁኝ ድረስ ከተከለከልኩት ምግብ ተቆጥቤ እንዳልቆይ በዓል ነው። በዛ ላይ በዓለ 50 ነው፣ አይጾም፣ ምን ብለው ይመክሩኛል ይላል። በጣም ሰፊ ማብራሪያ ያለ ነው። ባጭሩ ግን እኔ አባላችን እግዚአብሔር ረድቷቸው ያው ፈጣሪያቸውና ራሳቸው የሚያውቋቸውን የኃጢአት ጥፋቶች በንስሐ ለማስፋቅ ወደ አባታቸው ቀርበው የንስሐ ቀኖና ተቀብለዋል። እግዚአብሔር ረድቷቸው ደግሞ ንስሐውን ወይም ቀኖናውን እንደፈጸሙ ይነግረውናል። አሁን እሳቸው የተቸገሩት ቀኖናዬን የምጨርሰው ወይም የንስሐ ሱባኤን የምጨርሰው ዓርብ ነው የስቅለት ብለዋል። በጣም ጥሩ ግሩም ነው። ይሄ የንስሐ ዘም ነበር ጾማችን ከንስሐ ሕይወት ጋር ተያይዞ ነው። ጌታ እንግዲህ ዛሬ እኛ ሕማማቱን እያሰብነን ነገረ መስቀሉን እያሰብን እሱ 40 ቀን 40 ሌሊት የጾመውን ጾም እያሰብን ስለ ጾም ስለ ጸለይ የእሱን መከራ አንቀንስለትም፣ የምንጨምርለት ደግሞ ሌላም ጸጋም የለንም። እንግዲህ እኛ ለንስሐ ሕይወት እንዲሆነን ነው። በዚያም ተባለ በዚህ እኛ እንድንጸድቅበት ነው እግዚአብሔር ይሄን ለበረከት የሰጠን። ስለዚህ ይሄ ጾሙም ሰሙነ ሕማማቱም ብቻ እስከ ትንሣኤ ያለው ክርስቲያኖች አብዝተው ንስሐቸውን በደላቸውን፣ ኃጢአታቸውን፣ ጥፋታቸውን ለማስፋቅ ሙጥኝ ብለው በእግዚአብሔር ደጅ ተደፍተው ጧት ማታ በሀገርም በሕዝብም በራሳቸውም ላይ የተቃጣውን ሁሉ ቁጣና መቅሰፍት ለመመለስ የሚችሉበትን የእግዚአብሔር ኃይል የሚያገኙበት የሱባኤ ጊዜ ስለነበረ ንስሐ ገብተው የንስሐቸውን ሱባኤን ፈጽመው እንግዲህ ትልቅ መንፈሳዊ ድል ተቀዳጅተዋል ማለት ነው። አሁን ፍትሐ ዘወልድ ሁሉም ነገር ከስርዓተ ቤተ ክርስቲያን አንጻር አንድ ክርስቲያን ከጥቃቅኑ እስከ ከባዱ የኃጢአት ጥፋት ንስሐ መግባት አለብኝ ብሎ ከሕሊናው ተጸጽቶ ወደ እግዚአብሔር ከቀረበ እግዚአብሔርም የቅርብ አምላክ ስለሆነ በንስሐ ወደ ተመለሰው ልጁ የሚቀርብና ይህንን ከባድ ቀላል ወይም መካከለኛ የሚባለውን ኃጢአት ከልጁ ላይ ሊፍቅ ሊያስተሰርይለት የታመነ አምላክ ስለሆነ ገና ስናስበው ጀምሮ እግዚአብሔር በእኛ ስራ ስለሚደሰት እኛው ራሳችን ልንድንበት ልንጸድቅበት እግዚአብሔር ደግሞ የልጁን መዳን የልጁን ወደ ንስሐ መቅረብ ከጠፋበት ተፈልጎ በንስሐ ሕይወት መገኘቱን እግዚአብሔር የሚደሰትበት ስራ ስለሆነ ዋናው ምስጢር ያለው እዚህ ላይ ነውና ንስሐዎትን ከጨረሱ ሁሉ ነገር አልቋል። ፍትሐ ዘወልዱ እግዚአብሔር ይፍታ ማለቱም እሱም ክርስቲያናዊ ስነ ምግባር ወይም ደግሞ ክርስቲያናዊ ሕይወት ስለሆነ አባታችን አባቴ እንግዲህ ያዘዙኝን የእርስዎ ጸሎት አግዞኝ የእግዚአብሔርን ፈቃድ ሆኖልኝ እኔም የምችለውን ሁሉ አድርጌ ጨርሻለሁና ከዚህ በኋላ አሰናብቱኝ ብሎ ለአባቱ ያሉበት ቦታ ሄዶ መናገር ስርዓትም ነው። ይሄ ባይሳካ ግን ንስሐችን እስከጨረስን ድረስ ዋናው ስራ ተሰርቷል። ስለዚህ እርስዎ ማለት ነው ከፈለጉም እኛም በውስጥ መስመር ያገኙ፣ እኛም ቤተክርስቲያን አባቶቻችን የሚሰጡትን ኑዛዜም ሆነ የሚያደርጉት እናደርጋለን። እንደው ይህን ያህል ከብዶብዎት በዚህ ጾም በዚህ ሱባኤ ላይ የግሌንም የንስሐ ሕይወት ተቀብዬ ለፍጻሜ እግዚአብሔር ካበቃኝ ደስ ይለኝ ዘንድ እግዚአብሔር ይፍታ የሚለኝ ካህን ፍትሐ ዘወልድም የሚጸልይልኝ ካህን አስፈልገኛል ካሉ አባቶ ደግሞ እንደተባለው መንፈሳዊ አገልግሎት የሚበዛባቸው ሊሆን ይችላልና ካልተመቻቸው እኛ ነው የእኛም አንድ አባት ባይታዊ ያሉ እሳቸው ሊያገኙት ይችላሉ። ያኑ ጊዜ ዓርብ እና ቅዳሜ ጠዋት ጸሎተ ኑዛዜ ሁሉ ይስጥር እግዚአብሔር ይፍታ ይባላል። 11 ሰዓት ቅዱስ ሥጋውን ከመስቀል ላይ ከወረደ በኋላ ኑዛዜ አለ፣ እግዚአብሔር ይፍታ ይባላል። ጠዋትም ቅዳሜ ጸሎተ ኪዳን ሁሉ ይደርሳል፣ እግዚአብሔር ይፍታ ይባላል። የቀዳም ሲሆን ምክንያቱም ተስፋ አድርገናል፣ የትንሣኤውን ነገር ልናይ ቀርበናል፣ እንደሚነሳም በምልክቱ አረጋግጠናል። ስለዚህ ዲያብሎስ ታሰረ፣ ክርስቶስ ለመነሳት ወይም ትንሣኤውን ሊገልጥልን የሚስጥሩን ምልክት አሳየን እያልን የምንመሰክርበት ሰዓት ስለሆነ ያኔ ቤተ ክርስቲያን ጠዋት ቅዳሜ ጠዋትም ቀጤማ ለመውሰድ ወደ ቤተ ክርስቲያን ሲሄዱ ሊናዘዙ እግዚአብሔር ይፍታ ሊባሉም ስለሚችሉ በፍጹም ይሄማ እጥፍ የሆነ ስራ ወይም በረከት ስላገኙ ጾሙንም በሰላም ጾመው ጨርሰዋል። ለንስሐ የወሰዱትን ሱባኤም ጨርሰዋል። ስለዚህ የእርስዎ በረከት እጥፍ ድርብ ነውና የትንሣኤ ከሚበሉት ነገር አንዳችም አይከለክለዎት። እንደውም የእርስዎ በረከት ከሌላው እንደተሻለም እውነትም እግዚአብሔር አድሎኝ እኔን ምስኪኑን እኔን ደካማውን እነዚህን ሁለት ቀንበሮችም ተሸክሜ ለማለፍ የታዘዝኩትን ለመፈጸም ሰይጣን እንቅፋት ሳያበዛብኝ ሳያሰናክለኝ ሳያቋርጠኝ ጌታዬ ረድቶኝ እዚህ ደርሻለሁ ብለው ደስ እያለዎት የትንሣኤውን በዓል ያከብራሉ። በጾም ጊዜ የተከለከልኳቸው ምግቦችም ደግሞ ለዕለተ ትንሣኤው ማንም ሰው እንደ ስርዓቱና እንደ ወጉ ለሚመገባቸው ምግቦች ሁሉ ይበላሉ። እንግዲህ ያን ጊዜ ካህን አጥተው ቀዳም ስዑር እኛንም ሳያገኙ ነው። እዚያም ጊዜ ቀዳም በሄዱበት ቤተክርስቲያን ካህን አጥተው ከሰነበቱም እንዳሉትም አባተውትን ያገኙና ሐሙስና ሮብ እንደተባሉት ያን ያደርጋሉ። በዋናነት መረዳት ያለበት በንስሐ አባተውት የተሰጠውትን የንስሐ ሱባኤ ከጨረሱ ነገሮች ሁሉ በዚህ ተደምድመዋል። ከዚህ በኋላ ካህን አግኝቼ እግዚአብሔር ይፍታ ካላለኝ ንስሐ እንደገባው አልቆጠርም እያሉ አንዳንድ ሰው የትምህርት እጥረት ነው፣ የግንዛቤ እጥረት ነው። እንደዚያ እንዳያስቡት። ዞሮ ዞሮ ሁሉም ነገር በቤተ ክርስቲያን ተጨማሪ ነገር ባገኘን ቁጥር በረከታችን መንፈሳዊ ጸጋችን እያደገ ስለሚመጣ መልካም መሆኑን ብናውቅም ነገር ግን ትልቁ የእርስዎ ስራ ሱባኤ መግባቱ ማን ነው የንስሐ ሱባኤ ገብተው በሰላም መፈጸመውን ነውና ይህንን ምክር ለእርስዎ ብቻ ሳይሆን ይህንን የድምፅ ትምህርቴን ለሚከታተል ሁሉ ጠቃሚ ስለሆነ ትከታተሉ ዘንድ በእግዚአብሔር ስም አደራ እላችኋለሁ። ለሁሉም ነገር ይህን ሰሙነ ሕማማቱን እግዚአብሔር በሰላም ያስፈጽመንና ለብርሃነ ትንሣኤው አድርሶን በዓሉን ለማክበር ያብቃን። ወስብሐት ለእግዚአብሔር።